ጤና ይስጥልን የተወደዳችሁ የሮሃ ቲቪ ቤተሰቦች፣ በወቅታዊ ጉዳዮች ላይ ቆይታ የምናደርግበት የሀሳብ ገጽ ፕሮግራማችን ተጀምሯል። ዛሬም እንግዲህ በተለያዩ ወቅታዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በታላቅ አክብሮት ነው የምንጋብዛችሁ። መልካም ጊዜ ይሆንላችሁ። የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። መዓዛ እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን። እንዴት ነሽ እንግዳ? ባልደረባ።
ደህና ነኝ በጣም። እንግዲህ ወቅታዊ የሆኑ አጀንዳዎች ብዙ ናቸው ሰሞኑን። ሰው እንግዲህ እንደ መነሻ እንዲሆነን እንደሚታወቀው እንግዲህ የብልጽግናው አገዛዝ በርካታ የሰብአዊ መብት ተሟጋቾች፣ ሀቀኛ የሆኑ ፖለቲከኞች እና ጋዜጠኞችን አስሮ ይገኛል። እነዚህ እንግዲህ የህሊና እስረኞችን ማሰብና ቤተሰቦቻቸውን ደግሞ መደገፍ የሁሉም ኢትዮጵያውያን ግዴታ ነው። ለፍትህ ሲሉ በየእስር ቤቱ የሚማቅቁ ታጋዮችና ቤተሰቦቻቸውን በተመለከተ ምን ሊደረግ ይገባል ትያለሽ ማለት ነው?
አመሰግናለሁ እንግዳ። በተለያየ መልኩ እንግዲህ እነዚህን እስረኞች እና እስረኞችን በአጠቃላይ የሚያግዙ እና attention ሰጥተው እንደ ጉዳይ አድርገው የሚሰሩ ብዙ ሰዎች ባይኖሩም አልፎ አልፎ ደግሞ concern ኣቸውን የሚያሳዩ ሰዎች አሉ። ለዛሬም የውይይታችን መነሻ የሆነን እናት ፓርቲ ያወጣው መግለጫ አለ። እናት ፓርቲ እንግዲህ በተለያዩ ወቅታዊ የኢትዮጵያ የአማራን ፖለቲካ ላይ እውነት ለመናገር በየትኛውም limitation ውስጥ ሆነው አቋማቸውን ከሚገልጹ፣ አጋርነታቸውን ከሚያሳዩ፣ የህዝብን አጀንዳ የራሳቸው አጀንዳ አድርገው ባለው limited የሆነ አቅምና ባለው በጣም የታፈነ ምህዳር ውስጥ ሆነው እንኳን ሀሳባቸውን የሚገልጹ፣ አቋማቸውን የሚገልጹ፣ አጋርነታቸውን የሚያሳዩ ናቸው። ለዚህም እኔ ትልቅ አክብሮት አለኝ። በፊትም በነበሩበት ከምስረታቸው ጊዜ ጀምሮም በተለያየ ሁኔታ ጥሩ ስራዎችን ሲሰሩ ስለማውቅ ማለት ነው። አሁንም እንግዲህ ዛሬ ያወጡት መግለጫ ትክክለኛ መግለጫ፣ ትክክለኛ ጥሪ ነው። ወደ ህሊና እስረኞች ጉዳይ እንግዲህ ስንመጣ ያቀረቡት ጥሪ መጪው ጊዜ አዲስ ዓመት ነው፣ በዓል ነው። ከዛ ጋር ተያይዞ ባለው ሁኔታ ውስጥ እነዚህን የህሊና እስረኞች ማሰብ፣ ቤተሰቦቻቸውን መጠየቅ፣ መደገፍ፣ አጋርነትን ማሳየት ተገቢ ነው የሚል ጥሪ ነው ያስተላለፉት። Which is በጣም ትልቅ ጥሪ ላይ ነው የተነሳው። ለምን መሰልሽ የፖለቲካ እስረኞች የህሊና እስረኞች የምንላቸው አሁን እንግዲህ ኢትዮጵያ ውስጥ ሶስት አይነት ነገር ነው ያለው። አንደኛው እስር ቤት መሆን ነው። ሁለተኛው ከአገር መውጣት መሰደድ ነው እንደኛ። ሶስተኛው ምርጫ ደግሞ እንግዲህ የተለያየ ሁኔታ የህልውና ትግል እያደረጉ ያሉ የትጥቅ ትግል ላይ ያሉ ወንድሞችን መቀላቀል ካልሆነ በስተቀር ምንም ነገር አልሰራም ይሄን ጊዜ ልለፈው ብለሽ ራሱ መቀመጥ የሚቻልበት ወቅት አይደለም። መቀመጥ ዝም ማለት ራሱ ተጠያቂ የሚያደርግ፣ ዝም ማለት ራሱ በመንግስት ጥርስ ውስጥ እንዴት ሊያስገባሽ እንደሚችል የማታውቂበት የሚገርም አይነት structure፣ የሚገርም አይነት ሂደት ውስጥ ነው ያለው። ከዚህ በፊት በነበረው at least ህወሓት ኢህአዴግ ጊዜ እኮ በየትኛውም ሁኔታ ፖለቲካዊ እንቅስቃሴ ውስጥ የሌለ ሰው ወይም ፖለቲካዊ ጉዳይ ላይ ማይሳተፍ ሰው ወጥቶ መግባት ይችላል፣ መኖር ይችላል፣ መስራት ይችላል። ያው ቢሮክራሲው ሲይዘው እንደገና ደግሞ ሌሎች ኢፍትሐዊ ድርጊቶች እነዚህ ነገሮች ሲይዙት እያገዱት ድካሞች ቢኖሩ እና ወደ በዛ ሁኔታ ውስጥ ጥያቄ ሲያነሱ የጥቃቱ ሰለባ መሆን ቢመጣም at least ግን የሰው ልጅ ወጥቶ በመግባቱ፣ በመንቀሳቀሱ፣ ከአዲስ አበባ ተነስቶ ደብረ ዘይት በመሄዱ፣ ከጎጃም መጥቶ ወደ አዲስ አበባ ለመግባት በመሞከር የአጋቾች ሰለባ ወይም ደግሞ የጠገቡ የኦነግና ራሱ የብልጽግና ፖሊሶች፣ ሚሊሻዎች ሰለባ አይሆንም። ወይም ማንነቱ ዝም ብሎ ethnically profile ስለተደረገ ብቻ መንገድ አትሻገርም፣ መንገድ አታልፍም ተብሎ በየእስር ቤቱ አሁን ባለው ነባራዊ ሁኔታ 100% በሚባል መልኩ ምንም አይነት የሚዲያ እንቅስቃሴ እንዳይኖር ተደርጓል። ጓደኞቻችን፣ የሙያ ባልደረቦቻችን በሚባል ደረጃ ወይ በስደት ላይ ነው ወይም ደግሞ እስር ቤት ነው ያለው። ምን ያህሎቻችን በስደት ላይ እንዳለን የሚታወቅ ቢያንስ ቢያንስ በስደት ሆኖ ድምፅ ማሰማት የተቻለበት ትልቅ ትንፋሽና ትልቅ እድል አለ። መንግስት እሱ ራሱ ስላላስቻለው እንደው ዓለም ሁሉ የሚቀልድና ዓለም ሁሉ የእሱ ቲያትር አጃቢ ስለሚመስለው አብይ አህመድ እኮ ፈረንሳይ ድረስ ሄዶ ጋዜጠኞችን ስጡኝ እስከ ማለት የደረሰ ነው። የአብይ አህመድ ካድሬዎች እኮ ካላችሁበት እናሳድዳችኋለን እያሉ በስደት ላይ ያሉ ጋዜጠኞችን ዓለም ይታዘበናል፣ ዓለም ምን ይለናል ሳይሉ አሳደን እንቀበላለን እናመጣለን የሚል እንደው ተራ ድንፋታም ቢሆን ፍላጎታቸውን ግን በተለያየ አይነት መንገድ ያሳያሉ። በስደት ላይ ያሉ ጋዜጠኞች already የ international community ው አካል እንደሆኑ እንደሚያሳስባቸው ከዓለም ጋር እንዴ ለማስመሰል እንኳን እኮ የሚያደርገው ጥረት የለም። ከዛ ውጭ ያለው ከስደት ውጭ ያለው እንግዲህ የምናውቃቸው አንቱ የምንላቸው ጋዜጠኞቻችን፣ የታሪክ ምሁራን፣ ፖለቲከኞች እነ ጎበዜ ሲሳይ፣ እነ መስከረም አበራ፣ እነ ገነት አስማማው፣ እነ ዳዊት በጋሻው፣ አቶ ታዲዮስ ታንቱን ጨምሮ እና አባይ ዘውዱን ጨምሮ በጋዜጠኝነት ሙያ የምናውቃቸው የምክር ቤት አባላት የሆኑ የህዝብ ተወካዮች ምክር ቤት አባላት የሆኑ በኢትዮጵያ ድራማ ለመስራት እንኳን ፍላጎት የሌለው ለዓለምም ለህዝብ እንደው ለማስመሰል እንኳን ፍላጎት የለውም የምልሽ እነ ክርስቲያን ታደለ ሲታሰሩ፣ እነ አቶ ካሳ ተሻገር፣ እነ አቶ ዮሐንስ ቧያለው ሲታሰሩ ያለመከሰስ መብታቸውን አንስቶ እንኳን ለማስመሰል ጥረት አላደረገም። እንደ ዱርዬ በሌሊት ቤታቸው ገብቶ ደብድቦ ነው ያሰራቸው። እስካሁን ድረስ በእስር ቤት እየማቀቁ። በእርግጥ ይሄ የስርዓቱ መገለጫ ነው እንጂ የምንለው ከዚህ የባሰ አሰቃቂ ድርጊት እያደረገ ስለሆነ ፖለቲከኞችን አሰር፣ ጋዜጠኞችን አሰር፣ ሚዲያን ዘጋ፣ አፈር ብለን የምንናገረው አይደለም፣ ወይም በጣም የሚገርመን ዜናም አይደለም። አንዱ የዜና አካል የሆነበት ምክንያት በቀን በጠራራ ፀሐይ ዜጎችን ስለሚገድል፣ ስለሚያርድ፣ ስለሚያፈናቅል ለዚህም ደግሞ ቅንጣት ታክል ርህራሄም፣ ቅንጣት ታክል ማስመሰልም፣ ቅንጣት ታክል መጸጸትም ስለማያሳይ መንግስት ዜጎችን አሰረ ብለን መንግስት በቃ ይሄን ሁሉ ጥቃት አደረሰባቸው እስር ቤት ገቡ ተብሎ እንደ ትላንትናው ዜና አይሆንም። ትላንት የአንድ ሰው መታሰር ዜና ነው። ትላንት እስር ሩቅ አይደለም። በህወሓት ጊዜ አይደለም። Even አብይ አህመድ ከመጣ እኛ ራሳችን እስር ቤት እኔ ራሴ እስር ቤት በነበርኩበት ወቅት እንዳሁኑ አልነበረም። ይፈፈራ ተባይ ነበር። አሁን አይኑን አውጥቷል። አይኑን በጨው አጥቧል። አማራ የሚባል ከሚተነፍስና exist ማድረጉን ከሚታይ የአማራ ትግል አጀንዳ ከሚሆን ምንም አይነት መርሆች፣ ምንም አይነት international መርህ የሚሆን ምንም አይነት ጉዳይ ቢጣስ ቢሰበር ጉዳዩ አይደለም። አፍኖ አጉሮ አስቀምጦ አንድም ሚዲያ እንቅስቃሴ እንዳያደርግ፣ አንድም ፖለቲከኛ በሰላም እንቅስቃሴ እንዳያደርግ አፍኖ ቁጭ ብሎ አማራ የተባለ ድምፅ እንዳይኖር። ስለዚህ ይሄ ስርዓትን ምንድን ነው ማድረግ የሚቻለው? መታገል ነው። ብቸኛውና ብቸኛው አማራጭ። ስርዓቱ ይሄ ነኝ ብሏል። መገለጫ ይሄ ነው ብሏል። ዜጎችን አፍናለሁ፣ አስራለሁ፣ እገድላለሁ፣ የተረፉትን ከቀያቸው አፈናቅላለሁ፣ በየተራ በጦርነት እገጥማለሁ፣ አስቸኳይ ጊዜ አዋጅ አውጆ መንገድ ዘግቶ የአማራን ሕዝብ ይጨፈጭፋል፣ ይታገላል፣ የቀረውን ይዋጋል። ከተማ ያለውን ደግሞ ያሳድዳል፣ ያሸማቅቃል። ድምፅ ሊሆኗቸው የሚችሉ ሊታገሉላቸው የሚችሉ ፖለቲከኞችና ጋዜጠኞችን ደግሞ ሰብስቦ እስር ቤት ያለ። ይሄ መገለጫ ባህሪው ነው። ይሄ ማንነቱ። ስለዚህ ይሄንን የተረዱ በየአቅጣጫው ያሉ አማራ ክልል በከፍተኛ ሁኔታ almost ከ80% በላይ የሀገሪቱን የክልሉን ቦታዎች ተቆጣጥረው ይህንን ስርዓት ለማስወገድ ቀን ከሌት ዋጋ እየከፈሉ ህይወት እየከፈሉ ያሉ አማራ ክልል ብቻ ሳይሆን በየአቅጣጫው አሁን በቃን ያሉ የህልውና ትግል የጀመሩ ማህበረሰቦች ደቡብ፣ የራሱን የፋኖ አደረጃጀት ጀምሯል። አፋር በትልቅ የትጥቅ ትግል ውስጥ ነው ያለው። ሰሞኑን ስናየው የነበረ ነው። በጋምቤላ ብትሄጂ፣ በኦሮሚያ ብትሄጂ፣ በትግራይ ብትሄጂ እንዲሁ የህልውና የህዝብ የህልውና ጥያቄዎች በተለያየ አይነት መንገድ እየተነሱ ዜጎች ወጥተው መግባት ማንነታቸው ጥያቄ ይሆንባል እየበዙ ነው። ይሄ ጥያቄ የመጣ በዚህ ሂደቱ ውስጥ ግን ዛሬ ያነሳናቸው የህሊና እስረኞች ጉዳይ ግን ዘንጋት የለም። በስደት ያለ ሰው ቢያንስ ይነስ የሚደግም ቤተሰቦቻችንን በስልክ እንኳን የምናገኝበት ይችላል። ተስፋን ማገዝ እንችል ይሆናል። ሰር በትጥቅ ትግል ያለው ቢያንስ ቢያንስ ህይወቱን ሰጥቶ ወጥቷል ከቤቱ። በትጥቅ ትግል ውስጥ ያሉት መታገዝ መደገፍ አለባቸው። ቤተሰቦቻቸው የተሰዉባቸው እንኳንስ የተሰዉባቸው አጠገባቸው አፍንጫቸው ስር ቁጭ አድርገው ትላንትና የምናስታውሰው ነው። የፋኖ አበበ ፈንታውን አባት መሀል ቤተክርስቲያን ላይ ነው የገደሏቸው። ነው ጥቃቱ በዚህ ደረጃ ሆኖ፣ ነውሩ በዚህ ደረጃ ሆኗል። አይተን ሰምተን በማናውቀው ደረጃ ነውራቸው ጌጣቸው ሆኗል። የህሊና እስረኞች ጉዳይም ደግሞ ልክ እንደዚሁ እስር ቤት መግባት ማለት ከሌላው ዓለም ጋር መቆራረጥ። አንድ እስር ቤት ያለ ሰው ትልቁ ሞቱ ምን መሰለሽ እንግዲህ በውጭ ዓለም መረሳት፣ በታገለለት ሰው በታገለለት ህዝብ መዘንጋት መረሳት ሞት ነው። ገንዘብ አይደለም ማፈር ማለት። በገንዘብ ማገዝ፣ ቤተሰቦቻቸውን መደገፍ ለነገ የማንለው የቤት ስራችን ኃላፊነታችን ቢያንስ ቢያንስ ውጪ ነን ብለን ስለምናስብ ካለ ጉዳይ ስላለን አይደል። መተባበር ያስፈልጋል። ብዙ የፖለቲካ ልዩነቶች፣ ብዙ የአሰላለፍ፣ ብዙ የትግል ልዩነቶች ሊኖሩ ይችላሉ። በግልጽ የምንግባባው ግን እነዚህ ሰዎች ቤተሰቦቻቸውን፣ ልጆቻቸውን፣ ሚስቶቻቸውን፣ ባሎቻቸውን፣ እህት ወንድሞቻቸውን፣ እናትና አባታቸውን ጥለው በማጎሪያ ቤት የታጎሩት መማር ስላቃታቸው፣ ማስመሰል ስላቃታቸው፣ ለሆዳቸው ማደር ስላቃታቸው አይደለም። ወይም ደግሞ ተሽሎክልኮ ወደ ስደት መውጣት ስላቃታቸውም አይደለም። የሚገባውን ዋጋ እዛው እንከፍላለን ብለው ስላሉ የሚገባውን ዋጋ ሲከፍሉ ደግሞ ቢያንስ በሚገባቸው ልክ ማድረግ ባንችል limitation ቢኖረን ስማቸውን መዘከር፣ ማስታወስ በተለያየ የሚዲያ platform ሊሆን ይችላል። ትንሹ ማድረግ የምንችለው እሱ ነው። ከጎናቸው መሆናቸው ማበርታት። እነሱ ላይ ያዩት ይችላሉ። ለቤተሰቦቻቸው ትልቅ ተስፋ ነው። እኔ ያስታውሳለሁ እስር ቤት ሆኜ የእኔን ፎቶ ሲያዩ ቤተሰቦቻችን ምን እንደሚሉ እኮ እንደዚህ ብለውሽ ብለው መጥተው ይነግሩሻል። ቀላል ነገር እንዳይመስልሽ። እስር ቤት ላለ ሰው እያንዳንዱ ነገር big deal። Practically ያየው ሰው ይገባዋል። ደህና ዋላችሁ ወይ ተብሎ መጠየቅ፣ ቤተሰቦቻቸውን visit ማድረግ፣ እንኳን አደረሳችሁ ማለት በምናገኘው አጋጣሚ። ከዛ ደግሞ ከፍ ሲል እያንዳንዱ ሰው ቢያንስ ከልጃችን ጋር ከእህታችን ከወንድማችን ጋር ምግብ ቆርሰን ስንበላ ያንን ማድረግ እንዳይችሉ ያደረጋቸው ስለኛ የሚከፈል ዋጋ ነው ብሎ አስቦ ያንን share ማድረግ፣ ቤተሰቦቻቸውን መጠየቅ፣ መደገፍ። ይህ ሁሉ ያልሆነለት ሰው ግን ማሰብና ከጎናቸው ሊቆም ይገባል። ይሄ ባይደረግላቸው እኔ የማምነው ነገር እስር ቤት የገባ ሰው already ገዳም የገባ ሰው። እኔ እስር ቤት እያለሁ ለራሴ የምነግረው ቃል ነበር። ጠየቅ ባልጠየቅ ቢሆን ባይሆንም ቢሳካም ባይሳካም ኃላፊነቴን ተወጥቼ አሁን ምንም ማድረግ የማልችልበት ቦታ ውስጥ ምንም ዘራፍ ማለት አልችልም፣ እንዲህ ነው ማለት አልችልም፣ መናገርም መተንፈስም አልችልም። ብናገርም እንደ ገደል ማሚቶ አስተጋብቶ ነው የሚመጣው። ስለዚህ አርፌ ነው የምቀመጠው። የውጭው ነገር ተስፋ ይሆናል እንጂ እዛ ውስጥ ላሉት የተለየ ነገር የሚያመጣ ነገር የለም። ነገር ግን በውጭ ላለው ሰው፣ ህይወቱን አስይዞ ለሚታገለው ሰው፣ እነሱን ጠዋትና ማታ ቤተሰቦቻቸው እየሄዱ ዋጋ የሚከፍሉትን ሰዎች ግን እናበረታለን። ሌላ የነፃነት ታጋይ እናፈራበታለን። ነገ በአደባባይ ያለው ታሪካቸው ሲዘከር ልጆቻቸው ይኮራሉ፣ ሌላ ታጋይ ሌላ no የሚል ለህዝብ መታገል ትርጉም ያለው ነገር መሆኑን ለትውልድ እናስተምርበታለን እንጂ ዋጋ ከፍሎ ዋጋ ሊከፍል ወስኖ ቆርጦ ለገባው ሰው የምንጨምረው ምንቀንሰው ግን ለምንታገልለት ትግል ታማኝ ይኖራል። ለሚደረግልን ዋጋ credit እንሰጣለን ማለት ነው። ያንን ትርጉም ነው በራሳችንም ላይ በታጋዩም ላይ በተለይ ደግሞ በትውልድ ላይ የምንሰራው። ስለዚህ ለራስ ሲባል የሚደረግ ኃላፊነት እስር ቤት ከገባሽ በኋላ ፎከሩልሽ፣ ዘፈኑልሽ ምንም አይነት የታሰርሽለት ትግል እንዲያሸንፍ ማድረጊያው መንገድ ግን አንደኛው ታጋዮችን ማበርታት፣ አንደኛው መደጋገፍ። ስለዚህ አሁንም ቢሆን እናት ፓርቲ ይህንን ጥሪ ማስተላለፉን በደንብ የማከብረውና ትክክለኛ ጥያቄ ነው። ለዚህም ነው እንድንወያይበትም ግዴታ የሆነው። የሮሃ ቴሌቪዥን አድማጮችም ተመልካቾችም እንደው በተለያየ ሁኔታ ማድረግ የማትችሉት ነገር የለም ብዬ አስባለሁ። በገንዘብ መደገፍ ይቻላል። ቤተሰቦቻቸውን እንኳን አደረሳችሁ ብሎ መጠየቅ ይቻላል። መልእክትን ማስተላለፍ ይቻላል። ካምፔኖችንም አዘጋጅቶ ከጎናቸው ለመሆን በተለያየ ማህበራዊ ሚዲያ በመጠቀም እንደው አሳሪዎችን የልብ ልብ ላለመስጠት ቢያንስ ቢያንስ አስረን አጉረናቸው ደጋፊ ያሳጣናቸው ላለመባል በጣም ነው የሚቀለድባቸው። እንዲህ ነበር የሚሉን እስር ቤት፣ ለዚህ ነበር ፊን ፊን ያልሽው የህዝብን አጀንዳ የህዝብን ጥያቄ በማስተጋባታችን እስር ቤት ስትገቢ ለዚህ ነበር ፊን ፊን ያልሽው። እስቲ አሁን ወጥቶ ማን እንደሚያሳይሽ እንደሚያስፈታሽ እናያለን። እስቲ አሁን አንቺ ስትዩ የነበረው አማራ መጥቶ ሲያስፈታሽ እናያለን። ይህ ማሸማቀቂያ ነው። ስማቸውን ባከበርነው ቁጥር እናውቀዋለን reaction ኑን ውስጥ ስለ እነሱ በተነገረ በተጻፈ ቁጥር እንዴት እንደሚርበደበዱ እንዴት እንደሚፈሩ ምን አደረግንሽ ይቅርታ ብለው ይመጣሉ። እና እኔ እላለሁ አይ ዛሬ social media ላይ campaign ተደርጓል ማለት ነው በእኔ ጉዳይ እላለሁ። ምንድነው የተፈጠረ ነገር አለ ወይ እንደዚህ እያሉ በቃ ሲርበደበዱ እናያቸዋለን አዛዦቹን ማለት ነው። ይሄ ምንድነው ውጭ የሚደረገው ትግል የሚሰራው ነገር በሙሉ ትርጉም አለው። እዛ ላሉት በአሳሪዎች ዘንድ ተጽዕኖ መፍጠር ይቻላል። ቤተሰብ እንዳላቸው፣ ወገን እንዳላቸው፣ የታሰሩለት ዓላማ አሁንም አቅም እንዳለው ሰው እንዳለው የምናሳይበት ነው። ስለዚህ በተለያየ መንገድ ያለንን potential ሁሉ ተጠቅመን ባለችው አጭር ጊዜ እነዚህ ሰዎች ለበዓል ድረስ ማለቴ ነው ወንድሞቻችን፣ እህቶቻችን፣ የትግል አጋሮቻችን፣ ጓደኞቻችን፣ መሪዎቻችን ጭምር ናቸው በእስር እየማቀቁ ያሉት እና እንደው በየትኛው አግባብ ከጎናቸው መሰለፍ ምንድን ነው ታሪካዊም ኃላፊነት ነው፣ ሰብአዊም ድርጊት ነው። እንደገና በፖለቲካ እንቅስቃሴ ውስጥ አለን ደግሞ የሚል ሰው ደግሞ ትልቅ የፖለቲካም አንድምታ ያለው ጉዳይ ስለሆነ ከሁሉም perspective ከሞራልም፣ ከፖለቲካም፣ ከሰብአዊነትም፣ ከታሪክም perspective ከእያንዳንዱ ነገር ብናየው ትልቅ ኃላፊነትና ዋጋ ያለው ጉዳይ ስለሆነ እያንዳንዳችን ትኩረት እንድንሰጠው በማለት ነው እንደው ይሄን ሀሳብ ያነሳ ነው። አመሰግናለሁ።
እሺ ማዚ፣ በጣም አመሰግናለሁ። ከዚህ ሀሳብ ሳንወጣ ምናልባት እንግዲህ ጥሪ መተላለፉ እንዳለ ሆኖ በትግሉ ላይም እንደገና ደግሞ በታሳሪዎችም ላይ ከሚያመጣው ነገር አንጻር እንዳብራራሹ እስካሁን ድረስ ተገቢውን የሚመጥን ድምፅ ተሆኗቸዋል ብለሽ ታስቢያለሽ?
እንደዛ አላስብም። እውነት ለመናገር ተገቢውን በሚገባው ደረጃ ቅድም ላነሳት ሞክሬ የተውኩት ምንድን ነው፣ በዚህ አሁን ባለው የአማራ ሕዝብ የህልውና ትግል ይሁን እንዳጠቃላይ በኢትዮጵያ በሚደረገው ትግል ውስጥ ትልቁ ችግር የሆነው እረፍት አልባ ተደርጓል። ማህበረሰቡም፣ ፖለቲካውም፣ ማህበራዊ ሚዲያውም አልባ ነው። እንደገና ደግሞ በፊት የእስር ጉዳይ አጀንዳ ነው አይደል? አንድ ሰው ሲታሰር በጣም እንደነግጣለን። እከ እንዴት ምናምን ብለሽ አይነኬ የሆኑ ብዙ ነገሮችና ብዙ ጉዳዮች ነበሩ። የነገርኩሽ እኮ ምንም ይሁን ምንም እኮ ቢያንስ የህዝብ ተወካዮች ምክር ቤት አባል የሆነ ሰው እኮ ይታሰራል የሚል expectation ነበረን። ታስሮ በህወሓት ጊዜ እኮ እነ ስዬ አብርሃምን ለማሰር እኮ ፖለቲካ ተቀይሯል። ምንድነው ህግ ተቀይሯል።
የእውነትም ይሁን የውሸት ጠዋት ዳኛ በነበረችበት ጊዜ ብርቱካን ሚደቅሳ ጠዋት ዋስትና ስለፈቀደችለት ቢያንስ ህግ ሽረዋል። ያኔ ሙስና ወንጀል ነበር። በዋስ መፋታት ስለማይቻል ሽረዋል። ህግ ቀይረዋል፣ አሻሽለዋል። ቢያንስ ራሳቸው ላወጡት ህግ ይገዛሉ። ሰዎች እኮ እንዲህ አይነት ድራማ ማያውቁ ሰው አይነኬ የሚባል ነገር ወይም ደግሞ በፖለቲካ ይሄ ነው ያህ ነው የምትይው ነገር ሁሉ ጠፍቶ የሰዎች መታሰር፣ የሰብአዊ መብት ታጋዮች፣ የፖለቲከኞች፣ የጋዜጠኞች መታሰር፣ ኢሰብአዊ ድርጊት መፈጸም ከዕለት አጀንዳነትና ከዕለት ዜናነት ሊያልፍ አልቻለም። በእያንዳንዱ ሁኔታ was normal። ለምን መፈናቀሉ በጣም ከባድ ነበር። መግደሉ፣ በየቦታው የተከፈተው ጦርነት እንዴ! አንድ ጊዜ ምንድን ነው የታገቱ ተማሪዎችን በተመለከተ አንድ campaign ነበር እና እዛ campaign ላይ ያወራል ለነገ የተያዘ ፕሮግራም ነበር፣ ሴሚናር ነበር እንደ ነገ ልናደርገው እና እንደዛ ወለጋ ላይ 200 ሰው ተጨፍጭፎ አደረ። 200 ሰው ተገሎ ዜና ሆኖ እና እኔ ራሱ ጠፋብኝ፣ ራሱ መስመሩም line ኑም ጠፋብኝ። እንግዲህ የተማሪ መታገት፣ ድራሽ መጥፋት፣ የቤተሰብ ለቅሶ ጉዳይ ነው። ትልቅ ህመም ነው። ትልቅ አጀንዳ ነው። በዛ ሂደት ውስጥ ውይይት ልናደርግ የተገናኘን ሰዎች ምንድን ነው ማለት ምንድን ነው የማይደረግ ነገር እዚህ ሀገር አለ? 200 ሰው መገደሉን ሰምተን በቃ ጭፍንፍን ብለን ድምጥ ማጣችን ጠፍቶ ነው የተገናኘ ነው። አጀንዳ ማድረግ ሀሳብ ማድረግ አልቻልንም። በየቀኑ ከሰቀቀን ላይ ሰቀቀን፣ ከሞት ላይ ሞት፣ እረፍት አልባ በአጀንዳ ብትዩ እያንዳንዱ ሁኔታ እረፍት አልባ የተደረገ ማህበረሰብ እና ለዜናነት የማንበቃ ሆነ። እንኳንስ አይደለም እኮ እንግዳ እንኳንስ አይደለም እስር ቤት የታጎሩት የህሊና እስረኞች ይቅርና በስደት ላይ ያለን ሰዎች እኮ አጀንዳ መሆን ነበረብን። መሰደድ እኮ ቀላል ነገር አይደለም። የተሻለ ሀገር እንደው ስለተሰደድኩ ይሆናል እንጂ እኔ አሁን ባለፈው ጀማል ካውንቲ ያወጣውን ሪፖርት እያየው ነበር። ኡጋንዳ ያለው የአማራ ጋዜጠኛ፣ የአማራ ፖለቲከኛ ተሰዳጅ ከእስር የሚሻል ኑሮ ነው የሚኖር። ይሄ ነው የሚባል ድጋፍ የማያገኝ፣ ስራ የሌለው፣ በዩቲዩብ እንኳን መስራት የማይችል፣ ዩቲዩብ የሚዘጋበት በየቀኑ እንዲህ ነው የሚባል income የሌለው፣ ወጥቶ መግባት በልቶ ማደር ጥያቄ የሆነበት ለእነሱ እኮ ድምፅ አለ። ለራሳቸው ነው የምልሽ፣ ለራሳቸው ቢያንስ በዛች ትንፋሽ ውስጥ ጉዳይ ማድረግ አልቻልንም። ከዛ የባሰ ብዙ ሰቀቀን ውስጥ ስላለ ስለ ጋዜጠኞች፣ ስለ ሰብአዊ መብት ተሟጋቾች፣ ስለ ፖለቲከኞች መሰደድ ፕሮግራም የሚሰራ ጋዜጠኛ አለው። ያ ጋዜጠኛው የተሰደደው ነው። በየቀኑ የወገኑ ሞት ነው አጀንዳ የሚያደርገው። የታሰሩብንንም ሰዎች በዛ ደረጃ restless ሆነን ignore አድርገናቸዋል። ግን ይሄ ለእነሱ ድምፅ ካለመሆን ብቻ አይደለም፣ ከብዙ መልኩ ይጎዳል። Politically ዓለም አላወቀውም በሚገባው ልክ። ዓለም ኢትዮጵያ የሰብአዊ መብቶች ሲኦል፣ የሰብአዊ መብቶች ተሟጋቾች ሲኦል መሆኗል፣ ፖለቲከኛ የሚባል ጋዜጠኛ የሚባል ዓለም ለሚገዛበት መርህ፣ ዓለም አጀንዳ ለሚያደርገው መርህ ምን ያህል ሲኦል እንደሆነች ብናሳይ ለእነሱ ብቻ ድምፅ መሆን አይደለም፣ at same time politically ያለውንም ችግር ምህዳሩ ማሳየት የሚቻልበት እድል አለ። ይሄ ባለማድረጋችን ለእነሱ ድምፅ ካለመሆን በላይ አጠቃላይ ፖለቲካውን ጎድቶ አጠቃላይ የመንግስትንም ገጽታ ሸፍኖለታል። በየትኛውም አግባብ ማንነቱ እንዳይታወቅበት አድርጓል። ልኩ አልታየም፣ በልኩ አልተገለጸም። ኢትዮጵያ ውስጥ የታሰረው የጋዜጠኛ መዓትና ሌሎች ሀገሮች በአንድ በሁለት ጋዜጠኞች እስር እንዴት ዓለምን አጀንዳ አድርገው እንደሚቆጣጠሩት እናያለን። ስለዚህ ይሄን አለማድረጋችን ትልቅ ክፍተት ነው። ጋዜጠኞች፣ ፖለቲከኞች፣ የሰብአዊ መብት ተሟጋቾች፣ የ civic society ትልቅ የዓለም አጀንዳ ነው። Reference ኣቸው ሁልጊዜም ወደ የትኛውም ሀገር ላይ ቢመጡ ቢያዩ መንግስት፣ ሚዲያ፣ CSO ዎች ወይም civic organizations የለም ኢትዮጵያ ውስጥ ታሽጓል፣ ተዘግቷል፣ እንዲሰደዱ እንዲበተኑ ሆኗል። ከኢሰመኮ ጀምሮ የራሱ የኢትዮጵያ የሰብአዊ መብት ተሟጋቹ የራሱ እንደ መንግስት organization የምናየው እንኳን እንዴት ሽባ ተደርጎ እንደተቀመጠ እናውቃለን። ይህንን ድምፅ ባለመሆናችን እነሱን ብቻ አይደለም ignore ያደረግናቸው፣ እነሱን ብቻ አይደለም በስነ ልቦና ልንጎዳቸው የምንችለው። እነሱ ታጋዮች ናቸው። እነሱ atmosphere ኡን ይረዳሉ። እንደነገርኩሽ በር ዘግተው ሲቀመጡ በትልቅ እንደው የስነ ልቦና የበላይነት ውስጥ እንዳሉ እናውቃለን። በአንድም በሌላ መልኩ ቤተሰቦቻቸው እናገኛለን፣ እንሰማለን መረጃ ስለነሱ። በተሻለ ጥንካሬ ውስጥ በተሻለ የአማራነት spirit ውስጥ እንዳሉ እናውቃለን፣ እንተማመንባቸዋለን። ነገር ግን ይሄን ባለማድረጋችን እንደ አጠቃላይ political atmosphere ኡ እንደ አጠቃላይ የከፈሉት ዋጋም ደግሞ ዓለም እንዲያውቀው አለመደረጉ ትልቅ ክፍተት ፈጥሯል ማለት ነው። አመሰግናለሁ።
በጣም አመሰግናለሁ ማዚ። እንግዲህ ወደ ሌላ ወቅታዊ ጉዳዮች ስናልፍ ደግሞ በአሁኑ ወቅት በርካታ ኢትዮጵያውያን ተፈናቅለው በአስቸኳይ ጊዜ እርዳታ ህይወትን እየገፉ ይገኛሉ። የተባበሩት መንግስታት ድርጅት እርዳታ ማስተባበሪያ እንግዲህ በ2025 ከገባ ወዲህ ለ6 ሚሊዮን ዜጎች የህይወት አድን የእርዳታ ድጋፍ ማቅረቡን ተናግሯል። እንግዲህ ዳይሬክተሯ በአማራ ክልል የተፈናቀሉ ጾታዊ ጥቃት ስለደረሰባቸው ሴቶችም አንስተዋል። እንግዲህ የብልጽግናው መንግስት በአማራ ክልል የፈጠረውን ሰብአዊ ቀውስ እንዴት ታየዋለሽ ማዚ?
ያ ቅድም ስናነሳው የነበረው የጋዜጠኞች ጉዳይ እንደገናም ደግሞ አብሮ የሚያያዘው ይሄ ጉዳይ ከተፈናቃዮች ጋር የሚቀርበው ጥሪ ያው restless ሆነናል የምንለው ለዛ ነው። ለጋዜጠኞች ድጋፍ እናድርግ፣ ለፖለቲከኞች፣ ለታሰሩ፣ አጠቃላይ ለህሊና እስረኞች ድጋፍ፣ ክትትል፣ ቤተሰብ መጠየቅ፣ ማገዝ፣ ለበዓል መጎብኘት ያስፈልጋል እንደምንለው ሁሉ በየአቅጣጫው ደግሞ የተበተኑ ወገኖች አሉ። በጣም በሚያሳቅቅ ሁኔታ እኔ በዓል በመጣ ቁጥር በጣም በቃ ለአይምሮዬ እንኳን የማደርጋትን ያችን አብሬያቸው በዓልን ማሳለፍ ማድረግ አለመቻል እንዴት ህመም እንደሆነ። በተለያየ ጊዜ እንዲህ አይነት በዓላት ሲኖሩ ተፈናቃይ ካምፖች ውስጥ እንገኝ ነበር እና በእነሱ ላይ እንፈጥር የነበረው ስሜት ምግቡ አይደለም። ሆድ ጠዋት ቁርስ ሰተሹ ያው ከሰዓት ይርብሻል። ምንም ሆድ ሆድ ነው። ግን ሰው እንዳላቸው የምናሳይበት መንገድ፣ የሚያስባቸው ሰው እንዳለ ከተለያዩ የዓለም ክፍሎች fundraise ተደርጎ እና የተለያዩ ቪዲዮዎችን እየላኩላቸው፣ መልእክት እየላኩላቸው፣ አይዟችሁ እያሉ እያበረቷቸው ወገን እንዳላቸው ማወቃቸው ተስፋ ነበር መስለናል። ብዙ ነገሮችም ይቀየራሉ ብሎ ተስፋ እንዲያደርጉ እድል የሰጠንበት ትልቅ የሮሃ ፕሮግራሞችን የሮሃ ፕሮግራም ትልቅ ስኬት ብለን የምናስበው። አሁንም ይሄ እንግዲህ ከበዓል ጋር ተያይዞ ልንደግፋቸው፣ ልንጠራ፣ ልናያቸው የሚገቡ። አሁን በጣም አሳዛኙ ነገር ምን መሰለሽ እንግዳ፣ የአማራ ሕዝብ አካባቢው ላይ ያለው ሕዝብ በጣም ደግ ነው፣ ሩህሩህ ነው፣ ያለውን ነው ቆርሶ የሚሰጣቸው። ግን አሳዛኙ ነገር እዛው አካባቢ ያለው ሰው ደቀቀ በኢኮኖሚ፣ የሚበላው የለውም፣ በጦርነት ውስጥ ነው ያለው። ራሱ እርዳታ ጠያቂ ነው፣ ራሱ አቅም የለውም። ህይወት ምን በልቶ ማደር እንዳለበት የማያውቅ ሰው እንደገና ከጎኑ ተፈናቃይ ያለው ያል ሲራቡ። አሁን ትላንትና የዜና ወጃችን ላይ እንግዲህ ተናግረነዋል። ደብረ ብርሃን ቻይና ካምፕ፣ ወይሸት ካምፕ ምናምን የሚባሉ አሉ። እነሱ ቦታዎች ላይ ያሉ ሰዎች አደጋ ላይ መሆናቸውን ጥሪ አስተላልፈዋል። ተርበናል እያሉ ነው። ክረምቱ የነበሩበትን ድንኳን በሙሉ አውድሞታል። በዝናብ በጎርፍ የተሰቃዩ ነው። ከታች መሬት ላይ ውሃ ላይ ነው የሚተኙት። የሚበሉት የላቸውም። ከላይ ዝናብ ይገባል። እርዳታ የሚደርስበት መንገድ በሁለት አይነት መንገድ ነው አይደል? ወይ መንግስት concerned ሆኖ ራሱም የሚደግፍ፣ ሌሎች ደግሞ የሰብአዊ መብት ተቋማት እና የእርዳታ ድርጅቶች እንዲገቡ access የሚያደርግ positive ከሆነ፣ ይህ ካለ ደግሞ ሌሎች የሰብአዊ መብት ተቋማትና እርዳታ ድርጅቶች የሚያዩቸው መንገድ መፈጠር ነው። አሁን ሁለቱም እየሆነ አይደለም። እንዳልሽው ቅድም ጥሪ የተላለፈው እዛ ውስጥ ከመራብ ከመሰቃየት በተጨማሪ በጣም ከባድ ጾታዊ ጥቃቶች እየደረሱ ነው። አሳፋሪ ጊዜ፣ አሳዛኝ ጊዜ ላይ ነው ያለው። ተፈናቃይ ካምፕ የሌለበት የአማራ ክልል የለም። ደብረ ብርሃን እንዳነሳውልሽ ሐይቅ ጃሬ ላይ እንደዚሁ ሁለት ቢያንስ እኔ እንኳን በአይኔ የማውቃቸው ነው። እኔ ሶስት ካምፖች አውቃለሁ። ቱርክ ካምፕ የሚባል አለ፣ ጃሬ አለ፣ መካነ ኢየሱስ የሚባል አለ። አንድ ከተማ ሐይቅ ላይ ነው የምልሽ። ሐይቅ ከተማ በጣም ትንሽ ከተማ ነው። የአካባቢ ነዋሪ በኢኮኖሚ ደቋል። The same thing ወሎ ሌላ ጃራ ቦታ ላይ እንደዚህ ጃራ የሚባል ቦታ ላይ አለ። ጎንደር፣ ጎጃም ብትሄጂ ተመሳሳይ ነው። በየቤቱ የተቸገረውን ሰው ትተነው ማለት የተቸገረውን ሰው ትተነው መርዳት አይችልም ማህበረሰቡ፣ አቅም የለውም። እንግዲህ በረሃብ ሰው ካልሞተ በስተቀር ሰው ቢሞትም አሁን አጀንዳ የምናደርገው አይመስለኝም። ለአንድ ሰብአዊ መብት ድርጅት ተቋም ከዚህ በላይ ምን አጀንዳ አለ? ከዚህ በላይ ምን ጉዳይ አለ? ይህንን ለዓለም ሕዝብ ማሳወቅ ካልቻልን ሞት ነው፣ I swear ሞት ነው። ህዝባችን እንደዚህ አይነት በየቀኑ የጦርነት ዜና ስለዘገብን ህዝባችንን ከሞት አናድነው። ጉዳይ የሁላችንም ጉዳይ ነው፣ የጋራ ተጠያቂነት ነው። እንዴ ጋዛ እኮ የዓለም አጀንዳ ሆኖ የተባበሩት መንግስታት ድርጅት ሳይቀር ዜና የሚያደርገው እኮ ከኛ የተለየ ስለሆነ አይደለም። ተመሳሳይ ረሃብ ነው ያለው፣ ተመሳሳይ መፈናቀል ነው ያለው፣ ሞት ነው ያለው። ግን አልተዘገበም፣ ታፍነዋል። I swear እንደ ተራ ጉዳይ ነው የሚታየው። የዛሬ ዓመት የዛሬ 2 ዓመት ያያቸው ሰው እኔ እዛው ቦታው ላይ ሆኜ ስላየሁ ዛሬ እንዴት ሆኖ ይሆን? አንዳንዴ ከራሴ ከዛ ሀሳብና ከዛ ዜና ራሴን እደብቃለሁ። አቅመ ቢስነት ይሰማኛል። ቢያንስ ቢያንስ ግን የዓለም ዓይን ውስጥ እንዲገቡ የዓለም ጆሮ ውስጥ እንዲገቡ ማድረግ አልቻልንም። ይሄ የራሳችን ድክመት ነው። አሌ ማንለው በማንም ላይ የማናላክከው ምንም አይነት excuse የማይኖረው ይሄ የተራበ ሰው፣ የተፈናቀለ ሰው፣ መጠለያ የሌለው ሰው ዜና ማድረግ አለመቻላችን፣ ጉዳይ ማድረግ አለመቻላችን ሞት ነው። ከዚህ በላይ ምን ይመጣል? ህፃናቶቹ እንዴት ሆኖ ይሆን? ወደ ቀያቸው መመለስ ይፈልጋሉ ይላሉ። ቅድም ሪፖርት ላይ ቀያቸው ማለት እንግዲህ ከገዳይ አምልጠው የመጡበት አይሽ በጥይት መሞት ይሻል ነበር። ለትራውማ እንኳን የሚሆን ጊዜ ትራውማቸው የሚያስታሙበት እንኳን ጊዜ የላቸው። ከዛ ሁሉ ሞት፣ ከዛ ሁሉ ስቃይ ሮሃ ላይ እንግዲህ የሰራናቸው የተለያዩ ዶክመንተሮች አሉ እና ሄደን ስናናግራቸው ያለፉበትን ያሳለፉትን መከራ ሲነግሩሽ ሰው ከዛ ውስጥ በህይወት ተርፎ መውጣቱን ራሱ እያሰበ በጭንቀት ይሞታል። ግን ለሱ የሚሆን ጊዜ ራሱ ይፈልጋል። ለምን ሆድሽ ይጠይቅሻል፣ ይርብሻል። ስለዚህ በልቶ ስለማደር ልጆችሽን ስለማብላት ከሞት ከጥይት ከእሳት ከቀስት ተረፍኩ ብለው መጥተው ከዛ በኋላ ልጆቻቸው ዳቦ ሲሏቸው የሚሰጡ አይደለም። እና ለእናት ከዚህ በላይ ሞት የለም። ልጅ ራበኝ እያለ አለማብላት የሚበልጥ ምንም ህመምና ሞት ስቃይ የለም። በዚህ ሁሉ ሂደት ውስጥ ያሉ ወገኖችን አለማሰብ፣ ድምፅ አለመሆን፣ የትኛውንም excuse ልታቀርቢለት አትችይም። የትኛውንም prioritize ያደረግሽው አጀንዳ አለ ማለት አትችይም። It's impossible። ተደክመናል፣ ተሸንፈናል በእነሱ ጉዳይ። ይሄን አምነን ነው መነሳት ያለው። አሁንም ቢሆን በእያንዳንዱ ቦታ ላይ ተፈናቅለው የሚገኙ ወገኖች ጉዳይ አጀንዳ መሆን አለበት። በቁጥራቸው ስንት ናቸው የተፈናቀሉት? ምን ያህል ይሆናሉ? የት ነው የተፈናቀሉት? ምንድን ነው እየደረሰባቸው ያለው ጉዳት? ከረሃብ ከሌላ በላይ የጾታዊ ጥቃት ሰለባዎች ናቸው። ማንም የህይወት safety ሊሰጣቸው አይችልም። ህዝቡም የለውም የሚበላው የሚጠጣው፣ ተሰቃየ። ከዚህ ቀደም እኔ አንድ ሰቆጣ አካባቢ ያለ የተፈናቃይ ካምፕ ሄጄ ነበር እና እንግዲህ ከተማ ምን አሳልፈው ላሊበላ አርፈን ነው ወደ ሰቆጣ የሚሄደው የነበረው። እና እንግዲህ ላሊበላ በጣም የቱሪስት center የሆነ፣ የቱሪስት መስህብ የሆነ፣ ቱሪስት ተኮር ኢኮኖሚ ያለው ቦታ ነው እና የላሊበላ ሰው ራሱ ችግር ላይ ነው። የሰቆጣ ህዝብ ራሱ ችግር ላይ ነው። ምክንያቱም ኮቪድ ነበር፣ ከዛ የሰሜኑ ጦርነት መጣ። አሁን ደግሞ እንግዲህ ሌላ ጦርነት አለ። ቱሪስት የሚባል ነገር ወደዛ አካባቢ አይሄድ። በቃ ከተማውን በሚገርም ሁኔታ ጸጥ ያለ spirit፣ መብራት የለም፣ ውሃ ከስንት አንዴ ነው የሚያገኙት። የላሊበላ የዋናው ከተማ እንግዲህ ከቅርብ ርቀት ያለው እንኳን ማህበረሰቡ ከተሜው በዛ ችግርና በዛ ድብታ ውስጥ በዛ ሰቆቃ ውስጥ ነው ያለው። ከዛ ሰቆጣ ያለ ተፈናቃይ ማን ነው የሚያስታውሰው? ማን ነው ትዝ የሚል? በጦርነቱ የተፈናቀሉ ነበሩና ማህበረሰቡ ያለውን እንዳያካፍላቸው፣ አጉርሷቸው እንኳን የኔ ብሎ እንዳያኖራቸው ራሱ ማህበረሰቡ በከባድ ሰቆቃ ውስጥ ነው ያለው። መንገድ ተዘግቶበት ማይንቀሳቀስ፣ ማዳበሪያ ተከልክሎ ማያርስ፣ በሰው ሰራሽም በተፈጥሮም ምክንያት በረሃብና በመከራ ውስጥ ያለ ማህበረሰብ ነው። ተፈናቃይን የማስተናገድ አቅም የለውም። ስለዚህ መደገፍ የምንችል መደገፍ አለብን። መደገፍ የማንችል ደግሞ እንዲደገፉ ዓለም እንዲያውቃቸው መጮህ አለብን። ይህን ባለመስራታችን we failed them፣ እነሱን ገለናቸዋል። ተጠያቂዎች ነን እያንዳንዳችን አጀንዳ ባለማድረግ። የህይወት ጉዳይ ነው። ትላንት በረሃብ የሞቱ ሰዎች አሉ። ነገም በረሃብ ሰዎች ይሞታሉ፣ በበሽታ ይሞታሉ። ይሄንን ሁላችንም ከልባችን ልንወስደው ይገባል ማለት ነው። Thank you።
በጣም አመሰግናለሁ ማዚም። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት በወቅታዊ ጉዳዮች ላይ ቆይታ የምናደርግበት የሀሳብ ገጽ ዝግጅታችን ነው። በድጋሚ ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ጥሩ ጊዜ ይሆንላችሁ።
ታላቅ የተቃውሞ ሰልፍ ጥሪ። የኦህዴድ ብልጽግና ፋሽስት አገዛዝ በአማራው ሕዝብ ላይ ያወጀው ዘርፈ ብዙ ግልጽና ይፋ የዘር ማጥፋት ጭፍጨፋ በማካሄድ ላይ ይገኛል። በአጠቃላይም ሀገሪቷን እና ሕዝቧን እያመሰ፣ እያመሰቃቀለ፣ እያፈረሰና እያተረማመሰ ያለበት አሁናዊ ክስተት ያነሰ ይመስል በእንቅርት ላይ ጆሮ ደግፍ እንዲሉ በሰሜኑ የሀገሪቱ ግዛት ላይ ለዳግማዊ ጭፍጨፋና ውድመት ተዘጋጅቷል። ሀገርን በማፍረስና በመበተን ሂደት የራስን አገር የማዋለድ ተልዕኳቸውንም ዛሬ ላይ በግልጽና በእብሪት ሲናገሩ ተደምጧል፣ ተስተውሏልም። በተጨማሪም ለአፍሪካ ቀንድ ቀውስና ውድቀትን ጠማቂ የሆነው ፋሽስታዊውን ስርዓት ኢትዮጵያውያን በሙሉ በአንድነትና በህብረት በመቆም ስር ነቀላዊ ለውጥ መተግበር አማራጭ የሌለው መፍትሄ ነው። ድመት መልኩሳ ጸባይዋን አትረሳ እንዲሉ የተለመደው የ convince ና የ confuse ደባቸውን ቀምረው ዳግም ዳያስፖራውን ለማሞኘት፣ ለማምታታትና ለማደናገር በፋሽስቱ አብይ አህመድ ተጠፍጥፎ የተሰራውና በሀገራዊ ምክክር ኮሚሽን ስያሜ የሚንቀሳቀሰው የኦህዴድ መራሹ የብልጽግና ፋሽስት አገዛዝ ሎሌ የግል ጉዳይ አስፈጻሚና ተላላኪ ቡድን በዚህ በ DMV አካባቢያችን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተናጠልና እንደየአደረጃጀታቸው በጋራ ደብዳቤ በመላክና ግንኙነትን በመፍጠር ከፍተኛ እንቅስቃሴ ላይ መሆኑን ይፋ ሆኗል። በመሆኑም ይህንን የማደነጋገርና የማምታታት ዓላማቸውን በመተባበር በመቃወም ማስቆምና ማሳፈርም የመላው ኢትዮጵያውያን ታሪካዊ ኃላፊነትና ግዴታ ነው። ከታች በዝርዝር የተጠቀሱት አደረጃጀቶች ሙሉ በጋራና በህብረት በመቆም በተጠራው የተቃውሞ ሰልፍ ላይ ወገኖቻችን በሙሉ እንድትገኙ ጥሪ ያቀርባሉ። ስልታዊ እንቅስቃሴያቸውንም እግር በእግር በመከታተል ተጨማሪ መረጃዎችን በተከታታይ ይቀርባል። ቦታ ወተርጌት ሆቴል፣ አድራሻ 2650 ቨርጂኒያ Avenue North West ዋሽንግተን ዲሲ፣ ቀን ቅዳሜ August 30 2025፣ ሰዓት ከ9 PM ጀምሮ። የሰላማዊ ሰልፍ አዘጋጆች የአማራ ዳያስፖራ Global Forum፣ ዓለም አቀፍ የአማራ ህብረት፣ የዲሲ ግብረ ኃይል፣ የዋሽንግተንና አካባቢው የአማራ ማህበር፣ የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ወደ ሌላው ርዕሰ ጉዳይ ስናልፍ ማዚ፣ እንግዲህ ብልጽግና አማራን ለማንበርከክ የተለያዩ ስልቶችን ይጠቀማል። አማራን እርስ በርሱ ከማዋጋት አንስቶ ለሆዳቸው ያደሩ የብልጽግና ሹመኞችን በመጠቀም የአማራን ሕዝብ ትግል ለማጨናገፍ እየሰራ ነው። እንግዲህ ከስልቱ ውስጥ አንዱ አገዛዙ በፋኖ ስም ማህተም በማዘጋጀት ከባለ ሀብቶች ገንዘብ የማሰባሰቢያ አደገኛ አደገኛ ሴራ መጀመሩን አፋብኃ አጋልጧል። እዚህ ላይስ ምን ትያለሽ ማዚ?
አመሰግናለሁ። እንደው እንትን ይሄንን ነገር ያነሳንበት በጣም ሰምተነው ብንመለስ ደስ ይለኛል። ፋኖ አበበ ፈንታው በዚህ ጉዳይ ላይ አጠር ያለ መልዕክት ለሮሃም ነበርና እሱን ሰምተነው እንመለሳለን።
ሰላም ሰላም፣ አርበኛ አበበ ፈንታው ነኝ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ። ፋሽስታዊ አገዛዙ አንድ በጣም አደገኛ ስራ እየሰራ ነው በትግላችን። እሱም ከዚህ ከአዲስ ዓመት ጋር በተያያዘና አጠቃላይ ከትግሉም ጋር በተያያዘ በፋኖ ስም ክብ ማህተምና ቲተር ጭምር በማስቀረጽ ወደ ማህበረሰቡ በድብቅ በተለይ የሚታወቁ ትላልቅ ነጋዴዎች፣ በተለያየ ንግድ ስራ የተሰማሩ አጠቃላይ ነጋዴዎችም ላይ ጭምር እና ሀብት አላቸው ተብሎ ወደሚታሰቡ ግለሰቦችም ጭምር አጠቃላይ በሁሉም የህብረተሰብ ክፍል ማለት ነው በፋኖ ስም ማህተም ቲተር በማዘጋጀት ከእንዲህ ከእንዲህ ክፍለ ጦር ነው፣ እንዲህ እንዲህ ለስልጠና የሚያስፈልግ እና ሌሎችም ምክንያቶችን በመደርደር በተለይ ደግሞ ከመጪው አዲስ ዓመት ከ2018 ዓመተ ምህረት ማለት ነው ከዛ ጋር ተያይዞ አዲሱን ዓመት ለመቀበል በሚል በድብቅ ደብዳቤዎችን እያዘጋጀ በፋኖ ስም ገንዘብ ለመሰብሰብ አንዳንድ ግለሰቦችም የሰበሰበበት ሁኔታ አለ። የአቢሲኒያ ባንክና ሌሎች የባንክ አካውንቶችንም ጭምር በማዘጋጀት ለግለሰቦች በመስጠት የተሰጣቸውን ደብዳቤ በፍጹም ለሌላ ሰው አሳልፈው እንዳይሰጡ መረጃ ይወጣብናል የሚል ስጋት ስላለን በሚል ሁሉም በሚስጥር ይዞ ገንዘብ እንዲረዳ በሚል ከህብረተሰቡ አንደኛ ገንዘብ የመሰብሰብ፣ ሁለተኛ ደግሞ በጥፋት ወጥመድ ውስጥ ግለሰቦችን በተለይ ባለሀብቶችን የማስገባት ስራ እየሰራ ነው። ከፍተኛ እንቅስቃሴ እያደረገ ነው። አጠቃላይ ቤተ አማራ ላይ ይህንን ስራ እየሰራ ነው። በሁሉም ክፍለ ጦርና ኮሮች ስም እንደዚህ አይነት ስራዎችን በድብቅ እየሰራ የደረስንበት ሁኔታ አለ። በተለይ ደግሞ በሰፊው ራያ አላማጣ ከተማና በዙሪያው ይህንን ስራ በስፋት እየሰራ ያለበት እንደሆነ በማስረጃ በሚሰጣቸው ደብዳቤዎችና አካውንት ቁጥሮች፣ የባንክ አካውንት ቁጥሮችና አጠቃላይ የባንኩንም ስሙንም ጭምር ያወቅንበት ያረጋገጥንበት ሁኔታ አለ። ከዚህ ጋር ተያይዞ ህዝባችን በሁለት መንገድ፣ አንደኛ ገንዘቡን ለዚህ ለወንበዴ ስርዓት እንዳይሰጥ፣ ሁለተኛ ደግሞ ገንዘቡንም ሰጥቶ በአጠቃላይ በፋሽስቱ አገዛዝ በብልጽግና ወጥመድ ውስጥ በመግባት የደህንነት ስጋታቸውም አደጋ ላይ የሚወድቅበትን ሁኔታ በማስገባት እስካሁን የሄደባቸውን ርቀት ውጤት ባለማምጣቱ አሁንም ደግሞ ሌላ ወጥመድ የቀረውን ባለሀብት ከፋኖ ጋር ይሰራል ተብሎ በውድም ይሁን በግድ ፋኖን ይደግፋሉ የሚላቸውን ለመለየትና አለኝ የሚለው የመጨረሻ መንገዱን እየተጠቀመ እንደሆነ በተጨባጭ ያረጋገጥንበት ሁኔታ ስላለ ህዝባችን አጠቃላይ በሁሉም የንግድ ስራ የተሰማራ፣ ከንግድ ስራም ውጭ ገበሬውም ሁሉም በአቅሙ ፋኖን መደገፍ የሚፈልግ በሙሉ በአካባቢያችሁ ያሉ የፋኖ አመራሮችን የስልክም ይሁን ሌሎች ተጨባጭ ግንኙነቶችን ካላረጋገጣችሁ በስተቀር ምንም አይነት ድጋፍ በዚህ መንገድ የሚመጣ ጥያቄን እንዳታስተናግዱ፣ ምንም አይነት ድጋፍ እንዳታደርጉ የሚል መልእክት አለን። በዚህ መንገድ ከአገዛዙ ወጥመድ መዳን ይቻላል። ገንዘባችሁንም ዘር ማጥፋት ለሚፈጽምባችሁ ለፋሽስቱ የብልጽግና አገዛዝ እንዳትሰጡም ያደርጋል። ከምንም በላይ ደግሞ ደህንነታችሁን አደጋ ላይ የሚጥል እንደሆነ በማወቅ ከፍተኛ ጥንቃቄ እንድታደርጉ ስንል መልእክታችንን እናስተላልፋለን። አመሰግናለሁ።
እንግዲህ እንደሰማችሁት ነው። እዚህ ጉዳይ ላይ በጣም በአሳዛኝ ሁኔታ እኔ እንደው ብዙ ነገሮችን ብዙ ጉዳዮችን አይተናል። ስርዓቱ ይሄ ትልቁ የትግሉ ፈተና ይሄ ነው። ስርዓቱ ነውር የሚባል ነገር፣ ስርዓቱ ሕግ የሚባል ነገር፣ ስርዓቱ ሞራል የሚባል ነገር አያውቅም። የሚገዛው ነገር የለም። የሞራል ሕግ አይገዛውም። የጦርነት ሕግ አይገዛውም።
ማንኛውም ነገር ላይ የሚገዛበት ይሄን boundary የሚያከብረው ወይም ምንድነው የሚባለው ድንበር የሚያከብረው የማይጥሰው ድንበር የለም። የውሸት ፋኖች ይዘጋጃሉ፣ ህዝብን ይጠልፋሉ፣ ያግታሉ፣ ገንዘብ ይጠይቃሉ፣ መንገድ ይዘጋሉ፣ ሴቶችን ይደፍራሉ። ፋኖ እንዲጠላ ነው ይሄ ሁሉ ነገር። On the cost of ህዝብ ነው ይሄ የሚያደርጉ። ከፋኖ ጋር ያላቸውን የትጥቅ ትግል በትክክለኛው እንግዲህ ጦርነትን ህግ ስላለው ነው እንደዛ የምንለው አይደል? ህግ አለው። እንኳን አይደለም እኔ እንግዲህ የዓለም አቀፍ ህግ እንዳለው ነው የተማርኩት ራሱ። እያንዳንዷ ነገር ህግ አለ። ለዛ የሚገዛም አይደለም፣ ለሞራል ህግም የሚገዛ አይደለም። ከፋኖ ጋር ያለውን ጦርነት ማድረግ ማገዝ ማቆም ምንድነው እንትን ስላልቻለ ማሸነፍ ስላልቻለ አንደኛው መንገድ ፋኖ የሚጠላበትን መንገድ መፍጠር ነው። ለምን? ህዝባዊ ድጋፍ ስላለው፣ ለምን? ህዝቡ የራሱ ስለሆነ። ስለዚህ ከህዝብ ከነጠልኩት የህዝብ ድጋፍ ካጣ ዓለም አቀፍ ድጋፍ ያጣል፣ ጥያቄ ይነሳበታል፣ እጅ ይሰጣል። ስለዚህ የውሸት ፋኖች ይዘጋጃሉ። የመንግስት የሆኑ በየቦታው ሴቶችን ይደፍራሉ፣ እናትን እህትን ይገድላሉ በጠራራ ፀሐይ በአደባባይ። አይገርም? እንዲህ አይነት አማራ አለ። ለዚህ መንግስት ለዚህ ስርዓት ያደረ አማራ አለ። ሁሌ ነው የሚያመኝ የሚዘገንን። ሰው ለአብይ አህመድ ሲል እንዴት እህቱን ይደፍራል፣ ወንድሙን ይደፍራል? ሰው ለአብይ አህመድ አገዛዝ ሊቀጥል ሲል ወንድሙን እንዴት ይገላል? እንዴት አብይ አህመድ cause ሽ ይሆናል? እንዴት ለአብይ አህመድ ህይወት ይገበራል? ለዚህ ስርዓት፣ ለዚህ ገዳይ ጨፍጫፊ ስርዓት። በዚህ ሂደት ውስጥ የመንግስት ፋኖ የሚባለው ጠዋት ከድቼ ወጥቻለሁ ብሎ ለዜና ይመጣል። ከሰዓት መንገድ ይዘጋል፣ ገንዘብ ይቀበላል፣ ያፍናል። ማታ ደግሞ በቴሌቪዥን ዜና ቀርቦ አጋችና አጋች ድራማ በቴሌቪዥን ያወራል። ፋኖ እንደዚህ አድርጎኝ ይላል። በሚዲያ ብቻ አይደለም፣ በተለያየ አጋጣሚ ሰዎችን in person ን በሚገኝበት ትግሉን ተስፋ ለማስቆረጥ፣ አይ አሁንማ ፋኖ እንደዚህ ብሎ እኮ በዚህ ወጥቶ በዚህ ወርዶ አሁንማ ህዝቡ ጠልቶት ህዝቡ ጥያቄ ሊያነሳ እኮ ነው። እንዲህ አይነት control የሚያደርጉ አይምሮን የሚቆጣጠሩ የትግል ሂደቱ ሊፈትኑ የሚችሉ ስትራቴጂዎችን ነው የሚያደርጉት የሚነድፉት። አንደኛው ነገር ቅድም ፋኖ አበበ ፈንታው እንዳስረዳው ባለሀብቶችን፣ የአካባቢ ነዋሪዎችን፣ ድሃ ገበሬ ገንዘብ ለመቀበል ትልቅ የዱርዬ ስራ፣ የሌባ ስራ፣ actually ዱርዬ መንግስት ነው። እኔ ዱርዬ እንደውም እኮ ለሞራል ይገዛል። እኔ የማውቀው ከተማ ያለ ዱርዬ በቃ ዱርዬ የምንለው ዘራፊ የምንለው የሞራል ህግ ይገዛዋል። እንዳልኩሽ ምንም ህግ ስለማይገዛቸው ማህተብ ቀርጸው የፋኖ አደረጃጀትን ማህተብ ቀርጸው በፋኖ ስም ገንዘብ ይሰበስባሉ። ሁለት ነገር፣ አንደኛ የህዝብ ገንዘብና ሀብት ይወስዳሉ። ሁለተኛ ደግሞ በዚህ ሂደት ውስጥ ህዝብ ረፍት አልባ ሲሆን የራሳቸው ልጆች ነፃ ያወጡናል፣ ይታገሉልናል ያሏቸው ስንቅም ትጥቅም የሞራል ድጋፍም የሚሰጧቸው የፋኖ አመራሮች መሪ ናቸው የሚሏቸው፣ ነገ መንግስት ናቸው የሚሏቸው፣ ዛሬም በተለያየ ቦታ እያስተዳደሯቸው ያሉ አካላት ገንዘብ እየጠየቁ እረፍት አልባ ሲያደርጓቸው፣ አንቀው ገንዘብ ሲወስዱባቸው ጥያቄ ያነሳሉ። በእነሱ ስም የሚደረግ ነው፣ በስማቸው የሚነገር ነው። ህዝቡ ይህን ጥንቃቄ ማድረግ አለበት። እንደተባለው ድጋፋቸውን በቀጥታ የሚሆን በተዘዋዋሪ የፋኖ ኃይሎች ልጆቻቸው ናቸው፣ አጠገባቸው ያሉ ናቸው። በአንድም በሌላም መልኩ ከነሱ ጋር የሚንቀሳቀሱ ናቸው። ለሚቀርብላቸውም ጥሪ፣ ለሚያደርጉትም ድጋፍ፣ ለሚሰጡትም የሞራልም ይሁን የገንዘብ ድጋፍ ልዩ ጥንቃቄ ማድረግ አለባቸው። ራሳቸውን ከእንዲህ አይነት ነገሮች በጣም በልዩ ሁኔታ መጠንቀቅ አለባቸው። የመንግስት ዘራፊነት የአደባባይ ሚስጥር ሆኗል። አሁን መንግስት የሽፍታነት ባህሪ ይዟል።
ይህ ሽፍታ ትክክለኛ የሽፍታ ባህሪ ይዟል። ማለት ጦርነቱ የፋኖ ኃይል በሌለበት አካባቢ ላይ እንኳን መንገድ አስቆመው ያግታሉ፣ ያፈናቅላሉ። አግተውሽ በባንክ account በመንግስት system ውስጥ ገንዘብ እንዲያስገቡ ያደርጋሉ። መቼ ስንነጋገርበት የነበረው ከዚህ በላይ መንግስታዊ ሌብነት የለም። ታጣቂም እነሱ ናቸው፣ ገንዘብ ተቀባይም እነሱ ናቸው፣ አጋችም እነሱ ናቸው። እንደገና ታግተሽም ገንዘብ ከፍለሽም ነፃ ከወጣሽ በኋላ እንዴት ነፃ ወጣሽ ብሎ አሳሪዎችና ሌላ ገንዘብ ጠያቂዎችም እነሱ ናቸው። ስለዚህ የትኛውም የሚገዛቸው ህግ የለም። የማያደርጉት ይሄንማ ሊያደርጉ አይችሉም የምንለው ነገር የለም። አሁን ደግሞ እንደሰማነው የፋኖ ኃይሎችን ስም ማህተም በመጠቀም በቁጥጥር ስር ስለዋሏቸው ጭምር ነው ይፋ የተደረገው። ነገ ደግሞ በስማቸው መታወቂያም እያወጡ የባንክ account ም እያወጡ በዚህ ውስጥ አስገቡ ሁሉ ሊባል ይችላል። ይሄ ሁለት አይነት ጥቅም አለው። አንደኛው የህዝብን ገንዘብ እንደ ሌባ መዝረፍ ስለሚጀምሩ ስለሚዘርፉ ይዘርፋሉ። ህዝቡ ከዚህም ራሱን መጠበቅ አለበት። ለዚህ ነው አጀንዳ ያደረገው። ትልቅ ጉዳይ ነው። ሁሉ ሰው ይሄንን መነጋገር አለበት። ሌላኛው ነገር ደግሞ ፋኖን እንደ ቀማኛ፣ እንደ ገንዘብ ለማኝ፣ እንደ ዘራፊ ይባል። ነገ ገንዘብ አልሰጥም አልከኝ ብለው በፋኖ ስም ሰዎችን ምን ሊያደርጉ ነው ማለት ነው? ባለሀብቶችን ሊያስጨንቁ ነው ማለት ነው። ህዝቡን ordinary ውን ገበሬ ከአቅሙ በላይ በሆነ ሁኔታ ውስጥ የሚኖረውን ህዝብ እንደገና ከየቤቱ ገንዘብ ሲጠይቅ፣ በፋኖ ስም ገንዘብ ሲጠይቅ በፋኖ ላይ ያለው እምነት ይጠፋል። በፋኖ ላይ ጥያቄ ማንሳት ይጀምራል። በዚህ ሂደት ህዝባዊ ድጋፍን ያሳጧቸዋል። ይህም እንግዲህ ስትራቴጂ የያዙት ነው የሚመስለው። ይሄንን ደግሞ በይፋ ፋኖቹ ወጥተው ከዚህ ድርጊት ራሳችሁን ጠብቁ፣ እኛ ድጋፋችሁን ስንጠይቅ የምንመጣበት፣ በይፋ እኮ ድጋፍ የሚጠይቁ ናቸው። ሰብአዊ ድጋፍ ይጠይቃሉ። በተቆጣጠርናቸው ቦታዎች ውስጥ መስራት ያለብን ስራዎች ስላሉ ድጋፍ አድርጉልን ብሎ በቴሌቪዥን መስኮት የሚወጡ ናቸው። ሽፍታ አይደሉም። ማንንም አይፈሩም። በሚወዱት በሚወዳቸው ህዝብ መሀል ነው ያሉት። ከዓለም ዓለም ጫፍ ያለውን ሰው ድጋፍ ይጠይቃሉ። ሲጠይቁ እኮ legal በሆነ መልኩ ነው የሚጠይቁ። የትጥቅ ጥያቄ የለብንም፣ ችግር የለብንም፣ ከራሱ ሊገለን ከመጣው ነው የምንወስደው ብለዋል። የሞራል የስንቅ ድጋፍ የሚያደርግላቸውን ህዝባቸውን ግን በተለያየ መልኩ ከእነሱ ጎን ለማራቅ ስለሚፈልጉ ከእንዲህ አይነት ነገሮች መጠንቀቅ አለባቸው። ህዝቡ ይሄን ነገር የራሱ መሪዎች የራሱ ታጋዮች ያስተላለፉት መልእክት ስለሆነ በአንድም በሌላ መልኩ መነጋገር ያስፈልጋል። ይሄ serious ጉዳይ ነው። መንግስት ሌባ ሆኗል። ስለዚህ ከመንግስታዊ ሌባነት ራሳችሁን ጠብቁ ተብሎ እንግዲህ በፋኖች የተላለፈ መልእክት ነው። Emphasize የምናደርገውም ይሄንን ነው። በየጊዜው መረጃዎች ስለሚደርሱን ስልኮች ተደውለው እዚህ ቦታ ላይ እንደዚህ ተደረገ ብሎ ተብሎ ስናጣራ እዛ አካባቢ ጭራሽ የሚንቀሳቀስ የፋኖ ኃይል የለም። መንግስት የራሱን የፋኖ ኃይል እያደራጀ ምን እያደረጋቸው እንደሆነ፣ ህዝብን እያሳቀቀ እንደሆነ፣ ገንዘብ እየጠየቀ እንደሆነ እኛም መረጃዎች ስለሚደርሱ ነው። ስለዚህ በእርግጥ ሴቶችን ከሚያግት፣ ከሚደፍር፣ ህዝብን መውጫ መግቢያ ከሚያሳጣ፣ አግቶም በገንዘብ ከሚደራደር ስርዓት በፋኖ ስም ገንዘብ ሲለምንና ሲሰርቅ መታየቱ አዲስ ነገር አይደለም። ማንነቱን በግልጽ እያሳየ በየጊዜው ላልገባችሁም በዚህ ደረጃ ነኝ እያለ የሚያሳይ ስርዓት መሆኑን በግልጽ የታየበት ስለሆነ አዲስ ነገር አይደለም። ግን ህዝቡ ጥንቃቄ ማድረግ አለበት በሁለት ምክንያቶች። አንደኛው ራሱን ከእንዲህ አይነት ሌቦች ማዳን ስላለበት፣ ገንዘቡን ማጣት ስለሌለበት፣ ንብረቱን ማጣት ስለሌለበት። ሁለተኛው ነገር ደግሞ በዚህ ሂደት ውስጥ ዋጋ እየከፈሉ እየሞቱ ያሉት የራሱ ልጆች፣ የራሱ ወንድሞች፣ ቤተሰቦች በአንድም በሌላም መልኩ እንደ ሌባ እንደ ዘራፊ እና እንደ ቀማኛ መታየት ስለሌለባቸው እውነታውን ተረድቶ ህዝቡ ከሀሰተኛ ፋኖ ራሱን መጠበቅ አለበት። ህዝቡ በንቃት 24/7 ትግሉን የራሱ አድርጎ መቆጣጠር ማየት አለበት። ማነው ሌባ፣ ማነው አጭበርባሪ፣ ማነው ምን የሚፈልገው የሚለውን ነገር ማወቅና መጠንቀቅ ያስፈልጋል ለማለት ነው። Emphasize ማድረግ ስላለብን ነው ይሄን ጉዳይ እንግዳ።
በጣም አመሰግናለሁ ማዕዚ። እንግዲህ ወደ መጨረሻው የውይይት ርዕሳችን ስንመጣ በጎጃም እና በምስራቅ አማራ ቀጠና ውጊያው ከክልሉ እንዲወጣ መደረጉ ተገልጿል። በዚህ እንግዲህ በርካታ የብልጽግና ወታደር የተደመሰሰ ሲሆን አንድ ጓድ የሚሆን ኃይል ተማርኳል። በተጨማሪም እንግዲህ የመገናኛ ሬዲዮኖችን ጨምሮ 10 ክላሾችና ተተኳሽ ተማርኳል። ጥለውት የሸሹትን ደግሞ ከ10 በላይ የሚሆኑ አስክሬንም ፋኖ ህዝቡን አስተባብሮ እንዲቀበሩ መደረጉም ታውቋል። እና ይህንና ሌሎቹ የግንባር መረጃዎችን በተመለከተ የምታደርሽን መረጃ ካለ እሱን ሰምተን እንጨርስ።
ያ የግንባር መረጃዎችን በተመለከተ እንግዲህ በሮሃ የተለያዩ የዜና እወጃዎች ላይ በደንብ በስፋት ላይ የተሄደበት እሱ ጋር እንዳለ ሆኖ ግን ትልቁ ነጥብና ሀሳብ እዚህ ላይ እንዳነሳው የፈለግኩት እንግዲህ በጎጃም ቀጠናዎችም በአፋባ በሚንቀሳቀስባቸው ቀጠናዎችም ትልልቅ ተጋድሎችና ትልልቅ ድሎች እየተደረጉ እንደሆነ በየቀኑ ከሚደርሱን ዘገባዎች መረዳት የምንችለው ነው። እና ትልቁ አይምሮዬን የተቆጣጠረው እንደው ቀልቤን የሳበው ጉዳይ ግን በየትኛው አቅጣጫ እንደሆነ ግልጽ ባይደረግም ከራሳቸው ከወታደራዊ እንቅስቃሴና ሚስጥር አኳያ ግን ጦርነቱ ከክልሉ እንዲወጣ ማድረግ የሚል ሀረግ ወይም ተችሏል የሚል ሀረግ ሀሳብ በዜና እወጃዎች ላይ መረጃ ሰጥተውን አይተናል። እና ትልቁ አጀንዳ ነው መሆን ያለበት ብዬ ስለማስብ ነው። በዚህ የትጥቅ ትግል ሂደት ውስጥ እውነት ለመናገር የፋኖ ኃይሎች ወታደራዊ ድል መቀናጀት ቅድም እንዳልኩሽ በጣም ብዙ ዜናዎች ስለበዙ የወታደራዊ ድል ዜና ራሱ normal አድርገነዋል። በሺዎች የሚቆጠሩ ኃይሎችን አስታጥቆ አሰልፎ በከባድ መሳሪያ በድሮን በተለያየ አቅሙን በሙሉ ተጠቅሞ ጥቃት ይፈጽማል አማራ ክልል ላይ ፋኖች ላይ። ይሄ ጥቃት ለመፈጸም የመጣ ኃይል ግን በአራቱም አቅጣጫ ጎንደር፣ ጎጃም፣ ወሎ፣ ሸዋ በአራቱም አቅጣጫ ሁል ጊዜም everyday የምንሰማው ዜና ድል ተደርጎ ሲሄድ፣ ተሸንፎ ሲሄድ፣ የጦር መሳሪያዎችን ቅድም ስጠቅሻቸው የነበሩ የጦር መሳሪያዎችን የምንሰማው ቁጥር ጠዋትም ከሰዓትም በየቀኑ የሚጨምር፣ ከዙ 23 ጀምሮ መማረክ የሚችሉ የተማረኩ ወታደሮችን በመረጃና በማስረጃ በአደባባይ የሚያሳዩ፣ መንግስትም ያንን ማስተባበል የማይችልበት፣ መንግስት የሚችለው ዜና ሁለት ልጆችን እንትን ብዬ አሳግቼ ምናምን አበባ ሲቀባበል ማሳየት እስከሚሆን ድረስ በየጊዜው የድል ዜናን መስማት normalize አድርገነዋል። በጦርነት ሂደት ውስጥ ያለ ኃይል ስለዚህ አሸንፏል ማለት ነው። Normal የተደረገው አሸንፏል ማለት ነው። ስለዚህ expectation ኑ የህዝቡ ምንድን ነው? ዜና መስማት የሚፈልገው ሌላ ፖለቲካዊ ጉዳዮችን ምናልባትም ከፋኖ አንድነት ጋር ተያይዞ ያሉ ለምን በቃ መንግስት ሆኖ ለመቆጣጠር የቀራቸው ያ ብቻ ነው ስለሆነ የሚል። ሌላው ትልቁ ነጥብ ግን አሁን እየሄዱበት ያለው ርቀት ትግሉን፣ ጦርነቱን፣ የጦርነቱን አውድማ ከአማራ ክልል የማስወጣት፣ ይሄ ደግሞ ትልቅ አቅም ይፈጥራል። ትልቅ ስራ ነው። የጦርነቱ አውድማ በህዝባችን ላይ መሆን የለበትም። የምንጎናጸፈው ድል ከክልሉ መውጣት እንዳለበትም በተገቢ ሁኔታ አለ። ይሄንን ማድረግ ስንችል ማሸነፍ እንችላለን። እንደ ህዝብ ማሸነፍ ይቻላል። እንደ ፋኖ ማሸነፍ ይቻላል። ስለዚህ ይሄ እየተደረገ ያለበትን መንገድ ማስፋፋት፣ አቅም መስጠት፣ develop ማድረግ ያስፈልጋል።
አሁንም በአራቱም አቅጣጫ የሚደረጉ ጦርነቶችን በጣም በሚያሳዝን ሁኔታ ህዝባችን ከህዝባችን ጋር እኮ ነው የሚያልቀው። ቅድም እንዳልኩሽ እኮ ነው ሚሊሻ ተብሎ የሚመጣው አማራው፣ አድማ በታኝ ተብሎ የሚመጣው አማራው። ዛሬም ለአብይ አህመድ እየተገዛ እየተገደለ ያለ በአንድ አማራ ነው እንግዲህ ከወንድሞቹ ጋር የሚጋደል። በጣም ነው የሚያሳዝነው። የፋኖ ኃይሎች ይህንን በዜና መልክ ሲነገሩ በጣም ነው የሚሳቀቁት። አማራም ስለሆነ ብቻ አይደለም፣ አጠቃላይ ኢትዮጵያዊ በመከላከያ ውስጥ ያለው cause የሌለው፣ ምክንያት የሌለው፣ ምክንያቱ አብይ አህመድ በአማራ ጥላቻ ላይ ቆሞ ስላለ የአብይ አህመድ የጥላቻ መንፈስ እንዲነግስ፣ የአብይ አህመድ የደም ጥማት እንዲረካ ነው ህዝብ የሚያልቀው። ኢትዮጵያዊ ከየአቅጣጫው እየመጣ የሚገበረው የሚሞተው። ለምንድን ነው የምትሞተው ብትይው ማያውቅ ወታደር አሳፋሪ ነው። Cause ኡንም ማያውቅ ምን ያድርግ? በዚህ ሂደት ውስጥ ያለ ትግል ግን አሁንም የጦርነት አውድማውን ከዚህ ለማውጣት የሚደረገው እንቅስቃሴ ትልቅ ትልቅ እንቅስቃሴ ነው። ሊደገፍ ሊበረታታ የሚገባ የጦርነት አውድማን ማራቅ፣ ከህዝባችን ላይ ማሸሽ ያስፈልገናል። ህዝቡ ከዚህ በኋላ የፋኖ ኃይሎች በቀላሉ የፖለቲካ ጉዳዮቻቸውን መፍታት እንደማይቻል understand እያደረገ መጥቷል። ጊዜ መውሰድ ያለበት ነገር ጊዜ ይወስዳል። መሰራት ያለባቸው ፖለቲካዊ ጉዳዮች እኔና አንቺ ስለፈለግን ስለተራወጥን አይደለም። አንድነት፣ የፖለቲካ ስትራቴጂ፣ structure ማውጣት፣ አጋርነት፣ እንዲህ አይነት ነገሮች በግንባር፣ በጥምረት፣ በውህደት የሚሰሯቸውን ፖለቲካዊ ጉዳዮችን ጊዜ ሰጥተው እየሰሩ at the same time ግን ወታደራዊ ጉዳዮችን manage የማድረግ አቅማቸውን ማሳየት መቻል አለባቸው። At least ማለት ነው። በዚህ ሂደት ውስጥ ማሸነፍ የሚችል ህዝባዊ አጀንዳ ይኖራል። በዚህ ሂደት ውስጥ ሞትን መቀነስ ይቻላል። የንጹሐንን ሞት መቀነስ ይቻላል። በጦርነቱ አውድማ ውስጥ የጦርነቱ አካል ያልሆኑ ግን collateral damage ኡ የሚደርስባቸው ወይም ደግሞ ተያያዥ ጉዳት የሚደርስባቸው እዛ ቦታ ላይ ስለተገኙ አይን የለውም። እስከዛሬ የደረሱ የድሮን ጥቃቶች ትምህርት ቤቶች ላይ፣ ጤና ጣቢያዎች ላይ፣ ገበያ ላይ፣ የህዝብ መገልገያ የሆነ ቦታ ላይ በሁለት ምክንያት እዛ አካባቢ ላይ ፋኖ አለ ይላሉ፣ ይሄዳሉ። ሁለተኛው ደግሞ ህዝቡን እንዲሰቃይ ስለሚፈልጉ፣ ቅድም እንዳልኩሽ ህዝቡን እረፍት አልባ ከማድረግ አኳያ ከፋኖ መለየት የሚችሉበት አንደኛው መንገድ ህዝቡን መጨፍጨፍ፣ አይ በቃ በፋኖ ትግል ተስፋ ቆርጠናል እንዲል ማድረግ ነው። ስለዚህ የጦርነት አውድማውን ከህዝብ ወይም ደግሞ ከክልሉ ማራቅ በቻልን ቁጥር እንዲህ አይነት ተዛማጅ ጉዳዮችን ወይም ደግሞ ጉዳቶችን ማስወገድ የሚቻልበት ትልቅ እድል ስለሚፈጠር በአራቱም አቅጣጫ እንዲህ አይነት ነገሮች ሊለመዱና ሊደረጉ ይገባል የሚል ነው መረጃውን እንድናነሳው የፈለግኩት። እንደ አጠቃላይ ያለኝ ሀሳብ ይሄን ይመስላል። አመሰግናለሁ።
በጣም አመሰግናለሁ ማዚ ስለነበረን ቆይታ። የተወደዳችሁ ተመልካቾቻችን፣ ዛሬ በሀሳብ ገጽ ዝግጅታችን የነበረን ወቅታዊ ጉዳዮች ላይ የነበረን ቆይታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።